ይቅርታ ማድረግ ማለት ድሮ የምናደርገውን ነገር ማድረግ ማለት አይደለም። ሰዎች ይቅርታ ካደረግን በኋላ መልሰው ያንን ባህሪ የሚያሳዩን boundary ወይም መስመር ስላላሳመርን ነው። እኔን ነው የሚያምኑኝ ወይንስ እሱን ነው የሚያምኑት? ይቅርታ ለሰው ልጆች በጣም ጠቃሚና አስፈላጊ እንደሆነ ሁላችንም እናውቀዋለን። ይቅርታ በጣም ሰላም የሚሰጥ፣ የሚያረጋጋ፣ ደስተኛ የሚያደርግ እንዲሁም ደግሞ ከሰማያዊ ሕይወት ጋር እንደሚገናኝ ሁሉ መርዛማስ ይቅርታ እንዳለ አስበውት ያውቃሉ? ትዕግስቱ አልተንጉስ ነኝ። ዛሬ ስለ መርዛማ ይቅርታ ወይንም toxic forgiveness ትንሽ እናወራለን። በተለይ ደግሞ በልጅነት ጠባሳ፣ በታመመ ቤተሰብ፣ በታመመ ትዳር ውስጥ የሚያድጉ ሰዎች ይዘውት እንደ ባህል፣ እንደ አመለካከት ይዘውት ስለሚያልፉ ወይንም ስለሚያድጉ መርዛማ ስለሆነው ይቅርታ እናወራለን። ዛሬው እንግዲህ ለእናንተ የማካፍለውን ነገር በአንድ ደንበኛዬ፣ በተለይ ደግሞ አብረን ለረጅም ጊዜ ሰርተን ከጨረስን በኋላ ፈቃደኝነቷን ሙሉ በሙሉ በሰጠችኝ የደንበኛዬ ታሪክ ነው የምጀምረው ማለት ነው። እቺ ደንበኛዬ እንግዲህ በልጅነት ያደገችበት ቤተሰብ ቀደም ሲል እንዳልኩት የታመመ አይነት ቤተሰብ ነው። ምን ማለት ፈልጌ ነው? የታመመ ቤተሰብ ወላጅ በአካልም በስሜትም በመንፈስም ልጆቹ አጠገብ አይደለም። አንዳንዴ በአካልም ቢኖር እንኳን በስሜት ከልጆቹ አጠገብ አይሆንም ማለት ነው። እንዲህ አይነት ቤተሰብ ውስጥ ደግሞ ልጆችን ስናሳድግ ለአጥቂዎች በጣም ይመቻል። ምክንያቱም አንድ አጥቂ ሰው፣ በተለይ ደግሞ በጾታዊ ጥቃት ለማጥቃት ልጆቻችንን ለአደጋ ለማድረስ የሚያስብ ሰው የመጀመሪያ የሚያየው ልጆቹ የሚኖሩበት environment ነው። Environment ወይንም አካባቢ ብቻ አይደለም፣ ወላጆቹን በደንብ አድርጎ ያውቃል፣ ያያል። ወላጆች በስሜት ቅርብ ከሆነ ለጥቃት አመች አይደለም። ይህንን ከየት አገኘሽው፣ ይህን ከየት ሰማችሁ ብላችሁ ልትጠይቁኝ ትችላላችሁ። ይሄ ምንም አይነት ኢትዮጵያ ውስጥ የተሰራ ጥናት አይቼ አይደለም። ይህንን የተማርኩት እንግዲህ ላለፉት እንግዲህ ከ10 ዓመት በላይ ስሰራ በዚህ በስነ ልቦና ምክክር ወይንም practice ውስጥ ከደንበኞቼ የተማርኩት ነው። ስለዚህ አጥቂዎች እንደዛ አይነት environment፣ እንዲህ አይነት አካባቢ፣ በስሜት ቅርብ ያልሆነ፣ ልጆቹን የማይጠይቅ፣ የልጆቹን ውሎ የማይጠይቅ፣ ከምንም ላይ በላይ ደግሞ ከልጆቹ በላይ ለውጭ ሰው ክብር፣ ቦታ፣ ፍቅር የሚሰጡ ሰዎች ልጆቻችንን ለማጥቃት በጣም ይመቻቸዋል። ስለዚህ እኛ ወላጆች ይህንን ነገር በደንብ ከግምት ውስጥ እንድናስገባ ፈልጋለሁ። ታዲያ ይቺ ደንበኛ ያደገችበት ቤተሰብ፣ ቤተሰቦቿ ብዙ በስሜት available ያልሆኑ ወይንም በስሜት ቅርብ ያልሆኑ ናቸው። በተለይ ደግሞ የቅርብ የሆነችው እናቷ ከቤተሰቡ ይልቅ ለሰዎች በጣም የምትጨነቅ፣ አንዳንዴ እንደዚ አይነት ሰዎች አለን። ከቤታችን ይልቅ ለጎረቤት እንጨነቃለን፣ ውጭ ላለ ሰው እንጨነቃለን። አንዳንድ ጊዜ እንዲያውም ደንበኞቼ፣ ከዚህ በፊትም ጠቅሼው አውቃለሁ በተለያዩ ሚዲያዎች ላይ፣ ደንበኞቼ እንደሚነግሩኝ ከሆነ እናቶቻቸውና አባቶቻቸው የሚደሰቱት የውጭ ሰው ሲመጣ ነው። ቤት ውስጥ ጸጥ ያለ ዝምታ ኖሮ፣ በጣም የሚከብድ ድባብ ኖሮ፣ ሰዎች ግን ቤት ውስጥ ሲመጡ እናቶቻቸውና አባቶቻቸው መደሰት፣ መሳቅ ይጀምራሉ ማለት ነው። ይሄ ለአጥቂ ሰው በጣም ይመቻል። ምክንያቱም የቤቱን ስሜት፣ የቤቱን vibe መቀየር ከቻልኩኝ እኔ ለዚህ ቤተሰብ አስፈላጊና ጠቃሚ ነኝ። ስለዚህ በየትኛውም መጠን ልጃቸው ላይ ጥቃት ባደርስ ከልጃቸው ይልቅ እኔ እታመናለሁኝ። እንዲሁም ደግሞ ልጃቸው ያደረስኩባት ጥቃት ወይም ያደረስኩበት ልጅ እንዳትናገር ብል ትንፍሽ አይልም። ምክንያቱም ይሄ ሕፃን ልጅ ከሱ ይልቅ እኔን ቤተሰቦቹ እንደሚወዱ፣ ወላጆቹ እኔን እንደሚያከብሩ ያውቃሉ የሚል በጣም በራስ መተማመን አይነት መንፈስ ይፈጥራል ማለት ነው። ስለዚህ እንግዲህ እቺ ደንበኛ የሰፈር ውስጥ የሚኖር ሰው ነው፣ እንደ ቤተሰብ የሚታይ ሰው ነው፣ እንደ ዘመድ የሚታይ ሰው ነው፣ ቤት ውስጥ የሚገባ ነው፣ ለችግር ጊዜ የሚደርስ ሰው ነው። እና ይሄ እንግዲህ ሰው በእድሜው በጣም ትልቅ ነው። የኔ ደንበኛ ትንሽ ልጅ ነበረች። ወሲባዊ ጥቃት ያደርስባታል። ወሲባዊ ጥቃት ማድረስ አንዴ ብቻ አይደለም፣ ለተከታታይ አመታት ነው። በጣም እንደነገረችኝ ከሆነ ስድስት፣ ሰባት፣ maybe ከዛ በላይ ሊሆን ይችላል ጥቃት አድርሶባታል። በዛ ውስጥ ግን አንድ ጥያቄ ጠይቂያት ነበረ ከደንበኛዬ ጋር ስሰራ ማለት ነው። እንዴት ለእናትሽ አልተናገርሽም? ለሌላ ሰው ለመናገር ጥረት አላደረግሽም ስላት፣ እናቴ ለዚህ ሰው በጣም በጣም እጅግ አድርጋ ቦታና ክብር ትሰጠዋለች። ስለዚህ ማንን የሚያምኑ ይመስልሻል ቲጂ? እኔን ነው የሚያምኑኝ ወይንስ እሱን ነው የሚያምኑት? አያችሁ፣ አንዳንዴ እንደ ወላጅ የምንሳሳታቸው ስህተቶች ከኛ ከልጆቻችን ይልቅ የውጭ ሰው ትልቅ እምነትና ትልቅ ክብር፣ ትልቅ ፍቅር፣ ትልቅ ቦታ ስንሰጥ ልጆቻችን እኛ ላይ ያላቸው እምነት እያነሰ እየወረደ እየወረደ ይመጣል። ታዲያ ይህ ሰው በተከታታይ በጣም ጥቃት አድርሶባታል። ታማ ታውቃለች። አካላዊ ህመም አሟት ያውቃል። አንዳንድ ጊዜ ደብቆ ወስዶ ህመሙን ለማስታገስ መድኃኒት ሁሉ የሚሰጠኝ ጊዜ አለ። በጣም ከፍተኛ ስቃይ አይታ ነው ያለፈችው። እንግዲህ እቺ ደንበኛዬ እንደምንም ብላ survive አደረገች። እያደግኩ ስመጣ መከላከል ቻልኩኝ፣ እናገርብሃለሁ፣ ማስፈራራት ቻልኩኝ።
በተለይ ደግሞ 16፣ 17፣ 18 ሲሆነኝ በጣም በዛ እድሜ ራሴን መጠበቅ ስለቻልኩኝ ጥቃቱን አስቆምኩት አለች። ጥቃቱን ግን ካስቆምኩት በኋላ ሁል ጊዜ የየዕለት ተግባሬ በጣም መናደድ፣ መበሳጨት፣ መከፋት ነው። ብዙ ጊዜ ትምህርት ቤት ትምህርት ገበታዬ ላይም ብሆን ትምህርቴንም ከጨረስኩ በኋላ ስራ ቦታዬ ላይ በጣም ይሰማኛል። አንዳንድ ጊዜ በራሴ አፍረት ይሰማኛል አለችኝ። አንዳንድ ጊዜ ደግሞ በተደረገው ነገር በጣም እበሳጫለሁና እንዲሁ ዝም ብዬ ለአንድ ጓደኛዬ ሳማክራት ይቅር ብትይ እኮ ይተውሻል፣ በቃ ተይው፣ ይቅር በይው፣ ለፈጣሪ ስጪው አለችኝ። እና ከዚህ ህመም የሚያወጣኝ ከሆነ፣ ከዚህ ሀፍረት ስሜት፣ ከዚህ የስቃይ ስሜት የሚያወጣኝ ከሆነ ለምን ይቅርታ አላደርግለትም ብላ ይቅርታ አደረገችለት ማለት ነው። እና ይቅርታ ካደረገችለት በኋላ መናገር ፈለገች ማለት ነው። ስለዚህ ይህንን ሰው ጠራችው፣ አንድ ቦታ ቀጠረችው። ያደረክብኝ ነገር ሁሉ ትክክል አይደለም፣ ወሲባዊ ጥቃት አድርሰብኛል፣ በልጅነቴ ምንም በማላቀው ነገር ብዙ ነገር ደርሶብኛል እና ያደረግከው ነገር ልክ አይደለም፣ እኔ ግን ይቅርታ አድርጌልሃለሁ አልኩት አለች። እሱም በጣም ተጸጽቻለሁ፣ ይቅርታ አንዳንዴ የማደርገውን አላቅም፣ ይቅር በይኝ፣ በቃ ይሄ ነገር እርሺው ተይው አለኝ አለች። ከዛ ምን አልኩኝ፣ በቃ በጣም ብሎ እግሬ ላይ ወደቀ። እግሬ ላይ ሲወድቅ ምን አልኩኝ፣ በቃ ይቅርታ አድርጌልሃለሁ፣ ይቅርታ ጠይቆኛል፣ መርሳት አለብኝ፣ በቃ በሰላም መኖር አለብኝ ብዬ ህይወቴን ቀጠልኩ አለች። ከጥቂት ሳምንታት በኋላ ይኸው ሰው ስልክ ደወለልኝና ያው በቃ ይቅርታ ተባብለናል፣ ሰላም ፈጥረናል፣ አንቺ ማለት ጥሩ እህቴ ነሽና ላናግርሽ እፈልጋለሁ ብሎ ቀጠረኝ። እና የቀጠራት ሰዓት ምን አይነት ሰዓት እንደሆነ ታውቃላችሁ? ጭር ያለበት ሰዓት አለ አይደል? አንዳንድ ቀን ሰፈራችን ውስጥ አስተውላችሁታል? ምንም ሰው የማይኖርበት፣ ሰው ሁሉ ስራ የሚሄድበት ሰዓት አለ፣ ጭር ያለ ሰዓት። ሁለተኛ ቤቱ ነው የቀጠራት። ሶስተኛ የቀጠረበት ሁኔታ ምንም አይነት ፕሮግራም የለም፣ ብቻዋንም ነው የቀጠራት። ቀጥ ብዬ ሄድኩኝ አለች። ለምን ሄድሽ ብዬ ስጠይቃት ምክንያቱም ይቅር ብዬዋለሁ። ይቅርታ ከጠየቀኝ በኋላ፣ እግሬ ላይ ከወደቀ በኋላ በየትኛውም መልኩ መጥፎ ነገር ያደርግብኛል ብዬ አላስብም። ስለዚህ ትልቅ እምነት ነበረኝ፣ ሄድኩኝ። ቤት ሲሄድ ግን በልጅነቴ ሊያደርገኝ እንደፈለገው ሊደፍረኝ ታገለኝ ያለችው። እና እቺ ደንበኛዬ በዛ ሰዓት አቅም ስለነበረኝ ታግዬ ተፍጨርጭሬ ከሱ እጅ አምልጫለሁኝ፣ ተረፍኩኝ። ምናልባት ልጅ ብሆን የልጅነት የደረሰብኝ ነገር ድጋሚ ይደርስብኛል፣ ይቅርታ ማድረጌ ልክ አይደለም ነው ያለችኝ። ስለዚህ ይህንን ቪዲዮ የምትከታተሉ ሰዎች ይቅርታ በራሱ ችግር ኖሮት አይደለም። ይቅር ማለት ወደ ድሮ pattern ወይንም ወደ ድሮ ልምምድ መመለስ ማለት አይደለም። ይሄ ማለት ይሄ ሰው ወደ ድሮ pattern ነው የመለሳት። ድሮ እንደሚደውል፣ ነይ እንደሚላት ቤቱን የቀጠራት፣ ጭር ባለ ሰዓት ነው የቀጠራት፣ ሰው በሌለበት ሰዓት ነው የጠራት ማለት ነው። ይሄ ማለት ድሮ ከነበረው ባህሪ ወይንም ድሮ ከነበረው pattern ጋር ተመሳሳይነት አለው ማለት ነው። ስለዚህ እዚህ ጋር በጣም እንድናስተውል የምንፈልገው በዚህ ቪዲዮ ላይ ይቅርታ ማድረግ ማለት ድሮ የምናደርገውን ነገር ማድረግ ማለት አይደለም። እንድንረዳው ድሮ የምናደርገውን ነገር አድርገን ወይንም ቀደም ሲል ያደረግነውን ነገር በማድረግ የምንጎዳ ከሆነ እኔ toxic forgiveness ወይንም መርዛማ ይቅርታ እላለሁ። ይቅርታው የሚያሳብበን፣ የሚያሳድገን፣ የሚቀይረን ሳይሆን መርዝ ላይ መርዝ እንድንጨምር የሚያደርገን ነው። በተለየ መልኩ ለራሳችን የምንሰጠው ቦታ ዝቅ እንዲያደርገን የሚያደርገው ነው። በተለይ ደግሞ በልጅነት ጠባሳ ውስጥ ያደግን ሰዎች ቶሎ ሰው እንደ መቅረባችን መጠን ቶሎ ይቅርታ እናደርጋለን። ቶሎ ድሮ የነበረውን ፍቅር፣ ሰላም ወይንም ድሮ የነበረውን መልካም ያልሆነውን ግንኙነት ማስቀጠል እንፈልጋለን። አንድ ነገር ማስተዋል ያለብን በተለይ በልጅነት ጠባሳ ውስጥ ያደግን ሰዎች ሰዎች የሚበድሉን ወይንም ሰዎች ይቅርታ ካደረግን በኋላ መልሰው ያንን ባህሪ የሚያሳዩን boundary ወይንም መስመር ስላላሳመርን ነው። በፊት የምናደርጋቸውን ነገሮች ደጋግመን ማድረግ ስለቀጠልን ነው ማለት ነው። ስለዚህ ይህም ቪዲዮ የምትከታተሉ ሰዎች ይቅርታ ስታደርጉ pattern ኣችሁን ቀይራችሁታል ወይ? ድሮ የምትሄዱበትን አካሄድ ተቀይሯል ወይ? ጤናማ የተሻለ የሁለታችሁንም ይቅርታ ያደረገችሁለትም ሰው የእናንተንም benefit ወይንም ጥቅም የሚያስጠብቅ ነው ወይ? ይህንን እጅግ አድርገን ማስተዋል አለብን። በድሮ ባህሪ ውስጥ ሆነን ግን፣ በድሮ ልምምድ ውስጥ ግን ይቅርታ ማድረግ ማለት መልሰን ራሳችን ውስጥ መርዝ ማስቀመጥ ነው። እንግዲህ ይቅርታ ለምታደርጉ ሰዎች መልካም ምኞቴን በጣም መግለጽ እፈልጋለሁ። መልካም እድል እንዲገጥማችሁ መናገር እፈልጋለሁ። ይህንን ይቅርታ ግን ስታደርጉ አስተውሉት። ወደ በፊት ወደ ነበረው ልምምዳችሁ ከተመለሳችሁ ይቅርታው ከባድና አድካሚ፣ አሰልቺ፣ አንዳንዴም ፈጣሪያችንን የምንወቅስበት ይሆናል። መልካም እድል ይግጠማችሁ። አመሰግናለሁ። ይህንን ትምህርታዊ ቪዲዮ የምትከታተሉት ይህንን ቪዲዮ በጣም ጠቃሚ ነው ብላችሁ ካሰባችሁ like፣ subscribe፣ share በማድረግ ከወገኖቻችሁ፣ ከጓደኞቻችሁ፣ ከዘመዶቻችሁ ጋር እንድትመለከቱትና እንድትወያዩበት እጠይቃለሁ። እንዲሁም ደግሞ በዚህ አጋጣሚ ምናልባትም ይህንን ቪዲዮ ተመልክታችሁ ሀሳብ አስተያየት ካላችሁ፣ በተለይ ደግሞ በምሰራቸው ቪዲዮዎች ላይ ጥያቄዎችም ካሏችሁ፣ ደግሞ ምን አይነት ቪዲዮ እንዲሰራላችሁ፣ ምን አይነት ትምህርቶች እንዲቀርቡላችሁ ትፈልጋላችሁ የሚለውን ሀሳብ በሀሳብ መስጫ ሳጥን ውስጥ እንድትተውልኝ በትህትና ጠይቃለሁኝ። አመሰግናለሁ።